ጋዜጠኛ ሶዶ ለማ በላደዴንጣ ብያለሁ።
ሜሪ ያዲጭ ፈያነሽ?
ፈያ።
እንኳን አሰላነሽ።
እንኳን አሰላነ ሁኑ።
እንኳን አደረሰሽ ማለት ነው።
እንኳን አብሮ አደረሰ።
ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነሽ? አለሁ።
ተመስጠን ያገኘሁት።
አዎ እያየሁት ነበር። ትችያለሽ እንዴ? አዎ ሳንጨፍርማ አንገባም።
እሞክራለሁ። እስቲ።
ችላ በሌ።
አታሊቅ ልብደ መሸኮ ተሻሌ ዘማሌ ስባበር ከሞድኬው እንዳችላ በሌ አታሊቅ ልብደ አሸኮ ተሻሌ ዘማሌ ይሄ ሆ ይሄ ሆ ባመተና ጥብቄ ብራን መስቀልዲ ይሄ ሆ የምጣቢ ነግዳዲ ሙለን ገና የትዲ ይሄ ሆ ማናት የማልከም ታንከም የምሉም ደንጋሳ ይሄ ሆ።
Wow፣ አልተቻልኩም። ልምድ ይጠይቃል። አየህ ሁሉም ነገር።
መስቀል ክትፎ የምትበይው ለዚህ ነው። ለክትፎም ለዘፈንም ደግሞ ዝግጅት የምታደርጊው ለዚህ ነው። ይህ ዘፈን በጣም ብዙ ሰዎች ይወዱታል። ለዛ ነው።
ገባ። አሁን ተረድቻለሁ። ወደ እስቲ በዚሁ እስቲ ምራው ዛሬ እድሉን ልስጥ በእውነት።
ዜና እንዳላረገው።
መስቀልን አስበ እንዲሁም በጉራግኛ እንጀምር።
አዎ ይቻላል። የአገር ዲባዮች እንኮምነህም ፈያነህም ወይ ማኛም ለመስቀል አሰላንህም ቦሄ ማሰናናሁም እንኳን አደረሳችሁ ለማይችሉት።
አደረሰ። ስለዚህ ወደ ቦታችን ገባ ብለን እንጫወት።
ኧረ አዎ። እሺ፣ የጉራጌ ሴት ወጣ ብላ ነው የምትቀበለው እስከ ካጥር ውጭ ጭምር። እሺ፣ አመሰግናለሁ።
እነሱ ምን ይዘው ነው የሚቀበሉት እንግዳ ሲመጣ?
ምንም ፍቅር፣ እጃቸውን ዘርግተው ሰላም፣ ግቢያቸውን አጽድተው ልባቸውን አጽድተው የተንቢ ብላለዴ እንጣ የንጣቢ ካሉሽ አንቺ ያዝሽውን ጥለሽ እነሱን ነው የምታቅፊው።
ስለዚህ እኔ ምንም አይጠበቅብኝም። ያው ትንሽ አሟልቻለሁ መስፈርት።
አሟልተሻል። በመሰረቱ በጣም አምሮብሻል።
አመሰግናለሁ። አንተም እንደዛ።
ወጥቶ ከመቀበሉ ባሻገር ያሟላሽው ነገር ስላለ ቀንጡ እየሻለው እኔ ደግሞ ቀንጡ ማለት በሙያም ባለባበስም በውበት በውስጣዊም ሆነ በውጩ ማለት ነው።
ቀንጡ።
በጣም ውብ የሆነች የጉራጌ ሴት የገረድ ቀንጡ ትባላለች።
ከዚህ በኋላ ስሜን ቀይሬያለሁ። ቸርስ እንበል እንግዲህ ያው።
እሺ፣ እንኳን አደረሰሽ።
በውሃም ቢሆን እንኳን አብሮ አደረሰ። ያው የመስቀል በዓልን አስመልክተን ዛሬ ልዩ እንግዳችን ያደረግነው ጋዜጠኛ ሶዶ ለማን ነው። ዛሬ ከጋዜጠኝነት ወይም ከዜና ውጪ ነው ሁሉ ነገሮች።
እኔም እሻለሽ።
ለመግቢያችን የልጅነት ትውስታ በአንተ አካባቢ የመስቀል አከባበር ምን እንደሚመስል ነው ብትነግረን እኛ ደስ የሚለን። መስቀል ሲደርስ አካባቢው አየሩ በራሱ ከዛ ድባቡ ያሳውቃል መስቀል መድረሱ።
ራሱ አንደበት ስላለው እኛ እንዳው ትንሽ ጨልፈን ለመናገር እንሞክር እንጂ ራሱ ይናገራል እኮ መስቀል። በዛ ላይ ደግሞ የክፍለ ሀገሩ የባላገሩ ሲሆን ጋራ መስኩ ሸንተረሩ በራሱ ይናገራል። ግን ልጅነት ደግሞ በራሱ ጠሊቅ የሆነ ነገር ስላለው ውስጡ የቱን ይዘሽ የቱን እንደምታየው ግራ ነው የሚገባው። ዞሮ ዞሮ ይብላኝ ለማይሄድ እኛ እንኳን ስንሄድም እናየዋለን። ግን በጣም ውብ ትዝታችን መሀል መስቀል ሲመጣ እኛ ለአዋቂው የምናደርገው ዝግጅት፣ ለከተሜው ከከተማ ለሚመጣው የምናደርገው ዝግጅት፣ የከተማው ሰው ደግሞ ለእኛ የሚያደርገው ዝግጅት ልብስ ምናምን ይዘሽ ትሄጃለሽ።
አይቀርም።
አይቀርም። ከማይቀሩ ነገሮች መካከል እኔ እንኳን አሁን ሲሄድ የማደርጋቸው ነገሮች መሀል አንዱ ለልጆች ልብስ መግዛት፣ ድሮ ድሮ ቢሆን ደግሞ ለእናት ለአባትም አንዳንድ ነገር ትገዣለሽ። በጣም ድሮ ደግሞ ቢሆን ኖሮ ኩራዝ ይሄ ላምባ የሚባለው እሱን በጀሪካን ናፍጣውንም ራሱ እቃውንም ምጣድ አንዳንድ ይዘሽ ትሄጃለሽ። ይሄ ምክንያቱም እንደው ታውቂያለሽ በአመት አንዴ ነው ጉራጌ ለመስቀል ሲገባ ነው የሚገናኘው እና በተአምር ለመስቀል ስለማይቀር በአመት ውስጥ ምጣድ እንኳን ሊያልቅ ይችላል የሚል እሳቤ ነው እና ገብቶ ሁሉ ነገሩን ጥብሱን ሁሉ ነገሩን ለመስራት ምጣድ ደግሞ ወሳኝ ነው፣ ያስፈልጋል።
ወሳኝ ነች።
ቢያንስ እሷን እንኳን ይዘሽ ገብተሽ ራስሽ በልተሽባት ትተሽ ትመጫለሽ።
መስቀል ካለቀ በኋላ ነው ወዲያው ዝግጅት የሚጀመረው አይደል? ለሚቀጥለው መስቀል።
አዎ በጣም በማግስቱ ካልሆነ የሰርገኛ መጣ በርበሬ ቀንጥሱ ነገር ነው የሚሆነው እና ጥቅምት 5 የአመቱ መስቀልና መስቀል የያዛቸው ነገሮች በሙሉ የሚገባደዱበት ነው ጉራጌ ላይ። በተለይም በዚህኛው በምስራቁ ጉራጌ አካባቢ፣ ሶዶ ክስታኔ አካባቢ እስከ ጥቅምት 5 ድረስ መስቀልን ሳይቀዘቅዝ የሚያስቀጥሉ ሁነቶች አሉት። የወጣቶች፣ የልጃገረዶች የመተጫጫ መድረክ የሆነ የጭፈራ መድረክ አለ። የጭፈራ ብቻ አይደለም፣ ብዙ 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 ትውፊታዊ ነገሮችን ስነ ስርዓቶችን የሚያስተናግድ ነው። አዳብና ይባላል። እሱ ጥቅምት 5 ሲጠናቀቅ ከበሮ ወደ ነበረበት ይመለሳል።
ጥቅምት 5። ስለዚህ ከመስከረም 16 እስከ ጥቅምት 5 ነው አዳብና።
አዳብና ከዳመራ በኋላ ነው በይፋ የሚጀምረው። ግን አዳብና በራሱ ስሙን አዳብና ማለት ከጀመረ በኋላ ነው ከመስከረም 16 በኋላ የሚሆነው እንጂ ጭፈራው ግን ከቡሄ ከነሐሴ 12 ጀምሮ በጉራጌ አካባቢ ዳመራ ባለበት ስር ሁሉ ወጣቶች፣ ልጃገረዶች እየተሰባሰቡ በተራ ዛሬ እናንተ ቤት ደመራ ስር፣ ነገ ደግሞ እኛ ቤት ደመራ ስር እየተሄደ ይጨፈራል። ክረምቱ በሙሉ ከነሐሴ 12 ጀምሮ ከበሮ በየቦታው እንደጮኸ ነው የምትሰሚው። አንዱ ልጅነት ትዝታዬ ውስጥ ራሱ ይሄ ነገር አለ እኔና ራሱ መስቀሉ ደርሶ የመስቀል ዕለት የምናየው ነገር እርዱ፣ ችቦው፣ ጭፈራው እንዳለ ሆኖ ከቡሄ ዕለት ጀምሮ ነው በስፋት ደብረ ታቦርን ጨምሮ ጉራጌ አካባቢ ጭፈራ የሚደራው። ያ ጭፈራ ነው ጥቅምት 5 የሚያቆመው። ከመስቀል ወይም ከመስከረም 16 በኋላ ጀምሮ ግን አዳብና የሚል ደግሞ ነገር ይጨመርበታል። አዳብና ሎሚ ያለው ነገር ነው። አለባበሱ ይለያል።
እንደ ጥምቀት በለው።
አዎ፣ በነገሮች ላይ አሁን ያላገቡ ልጃገረዶች ከሆኑ፣ ያላገቡ ሴቶች ከሆኑ ይህንንም ሻሹም አያረጉም። አሁን ከተማ ውስጥ ስለሆናችሁ ነው እናንተ የምታረጉት እንጂ ይሄን የምታደርገው እናት ናት። በጉራጌ እናት ናት። አሁን ወጥተሽ ስትቀበይኝ የነበረው ነገር የእናት ያለው ነው።
የእናት ነው።
ወጣት ከሆነች፣ ያላገባች ከሆነች ግን መታጨት ስለምትፈልግ ባዳብና ስነ ስርዓት ይሄን ትለብሳለች። ሹራቡንም ላትደርብ ትችላለች። እንደውም ሹራብ ደረብ የምታደርገው ሙሽራ ከሆነች ወይም ካገባች በኋላ ነው። ከዛ መታጨት ስለምትፈልግ ቅንጥስ ተደርጎ የተሰራ ሹሩባ ነው የምታደርገው፣ ወደ ኋላ የተሰራ ሹሩባ ማለት ነው። እዛ ላይ የሚደራረጉ ነገሮች አሉት። ያው ወደ አዳብናው በስፋት እንዳልገባበሽ ካሁኑ እንጂ መስቀሉን መጀመሪያ እንብላ።
ጉራጌ መቼ ነው የሚሄደው መስቀልን ለማክበር? ይሄ ቀን የሚባለው ምን ጊዜ? ምክንያቱም ያው ስራ አለ። ስለዚህ በዚች ቀን ግን ከዚች ቀን ጀምሮ ይካሄዳል። ከዛ ይሄ ስነ ስርዓት ይካሄዳል የሚባለው።
ስነ ስርዓት ያላቸው ቀናት አሉ። ከዛም በፊት ግን ዋናው አለመቀረቱ ነው። ጉራጌ ለመስቀል የሚሄደውን መሄድ በነገሮች ሲመሰል ምን ተብሎ ይመሰላል? ከመስቀልና ከሞት አይቀርም እስከ ማለት ይደረሳል። ጉራጌ ከመስቀል አይቀርም፣ ማንም ሰው ደግሞ ከሞት አይቀርም። ስለዚህ ዋናው አለመቅረቱ ነው። ስትቀር ቅድም አንቺ ወጥተሽ የተቀበልሽኝን አይነት ደስታ ነው የምታጣው እናት። እናትና አባት ጉራጌ ልጅ ከተማ ውስጥ ኖሮት ካልመጣለት ካልመጣችለት በጣም ያዝናል። የሚበላ የሚጠጣ ቤት ሙሉ ሊሆን ይችላል፣ ግን ልጁም ከተማ ውስጥ ጥሩ ህይወት እያሳለፈ ሊሆን ይችላል። ብርም ልከው የሚቀሩ ምናምን ለመቅረት የሚሞክሩ አሉ። መረዳቱ እንዳለ ሆኖ ግን ትከፋለች እናት፣ አባትም በጣም ይከፋል፣ ያዝናልና ምን ነው ልጃችሁ ሞቶ ነው እንዴ ነው ሁላ የሚባሉት፣ ካልሞተ አይቀርም የሚል እሳቤ
ተጽዕኖ በራሱ።
ይሄ ማለት አመቱን ሙሉ በስራ ነው የሚያሳልፈው ጉራጌ። የትም ስትሄጂ አሁን ቴክኖሎጂ ስለመጣ በምንም በምንም ይገናኛል፣ ይደዋወላል። ብርም ሲላክ በእጅ በዲጂታል ሊላክ ይችላል። እንደ ማውራት አይደለ ያው እንደ መገናኘት ይቆጠራል እንጂ ሌላውም transportation ኑም ጭምር ቀለል ስላለ ማህበራዊ ህይወቱም እንጂ ድሮ በመሰረተ ልማት ምክንያት ራሱ አትገናኝም። ወንዝ ከሞላ ሞላ ነው፣ መሻገሪያም የለሽም ድሮና በዛ ምክንያት በአመት አንዴ ስለሚገናኝ በአመት አንዴ ደግሞ አይቀርም። አመት ሙሉ ቀርቶ እንዴት አንድ ቀን መምጣት ያቅተዋል ይባላል እና መስቀል ሲጠጋ በምክንያት የሚከበሩ ቀናት አሉት። ለምሳሌ አብዛኛው ኢትዮጵያዊ መስከረም 17 ነው ብሔራዊ የመስቀል በዓላችን አይደለ? ካላንደርም ጭምር የሚዘጋው። 16ም የዳመራ ቀን እንደሆነ ብዙዎች ያውቃሉ። 15ም ጨርቆስ ነው ወይም ብዙዎች አካባቢ እርድ የሚከናወንበት ነው። የቤተ እምነት አካባቢው አስተምሮም እንዳለ ሆኖ ማለት ነው። ከዛ ከ14 በኋላ ግን የሆኑ ቀናት እንዳሉ የሚያውቅ አካባቢ እኔ ጥቂት ነው ብዬ አስባለሁ። መስከረም 14 አሁን በጉራጌ ደንጌሳት ይባላል። ወደ ኋላ ስንሄድ ደንጌሳት በምስራቁ ጉራጌ አካባቢ ደንጌሳት ይባላል። በምዕራቡ ወይም በላይኛው ጉራጌ አካባቢ ደግሞ የደንጊያ ሰዓት ይባላል። ይሄ ለምንድን ነው የተባለው ከተባለ የዛ ዕለት ልጆች አነስ ያለ ዳመራ ያቀጣጥላሉ። የልጆች ዳመራ ነው ማለት ነው። አዎ፣ በ14። ስለዚህ በዚህኛው ጉራጌ አካባቢ የባየ ሰዓት ይባላል ያ ነገር። በዛኛው ደግሞ ጉራጌ የደንጊያ ሰዓት፣ ደንጊያ ልጅ ነውና የደንጊያ ሰዓት፣ ከዛ ዋናውን የባሊቀ ሰዓት የአዋቂዎቹ ይባላል እና የግድር ሰብ የባሊቀ ሰዓት ይባላል።
የአዋቂዎቹ
ስለዚህ ቀኑ ከመድረሱ በፊት ልጆች በ14 እሱን ሲያቀጣጥሉ ማታ የሚደረግ ስነ ስርዓት ደግሞ በእናትና በሴቶች በኩል አለ። ደንጌሳት አይደለ? ደንጌሳት ደመራው ብቻ አይደለም ደንጌሳት እንዲባል የሚያደርገው፣ አመጋገቡም ቀን ሙሉ ሴቶች ሲዘጋጁ ይውሉና ማታ ተነጥፎ የጎመን ክትፎ ይበላል። ጎመንና አይብ ግማሽ ግማሽ ተደርጎ በእቃ ይቀርባል። ያ እቃ ደንጋሳ ይባላል። እቃው ራሱ ማቅረቢያው ደንጋሳ ይባላል እና ቀኑ ስያሜው በዚህኛው በምስራቁ በኩል በተለይ ከእቃው መነሻ እንደሆነም አፈ ታሪክ ያስረዳል። እቃው ደንጋሳ ነው። ልጆች በደንጋሳ ምንበላት ነገር ቀን የዛ ዕለት ለማለት የደንጊያ ሰዓት፣ ደንጌሳት ወደሚል ነገር እንደመጣ በሂደት ይነገራል እና የዛ ዕለት በቅቤ የራሰ የተከተፈ ጎመን እየበላሽ ታድሪያለሽ ከአይብ ጋር፣ ይጠጣል፣ ይጨፈራል። ደንጌሳት ይባላል ማለት ነው። 14። ወደ 13 ስንመጣ ደግሞ መስከረም 13 በዚህኛው አሁንም በምስራቅ ጉራጌው በኩል ያው ሰው የሚያውቀውን ነገር ቢያወራ ይመረጣል። እኔ የማውቀው በዚህኛው part ያለው ነው፣ ተወልጄ ያደግኩበት። እንደ ጋዜጠኛ ሁሉንም ማወቅ ይጠበቅብኛል በእርግጥ።
ግድ የለም።
እና 13 ደግሞ ወልቀነ ይባላል።
ወልቀነ።
ወልቀነ። ወልቀነ ማለት ከምንም ነገር ከምንም ንክኪ ውጭ የሆነ neutral የሆነ ቀን ማለት ነው። Neutral ማለት በተለይ ለሴቶች ነው። ወልቀነ ወልቀነ ምሽቲ ገራው ቀነ ታምብሊጋም ኮነ ይባላል። ምሽት ማለት ሴት ማለት ነው በጉራጌ። ምሽቲ ገራው ቀነ ሴት እናት እህት ጥግብ ብላ የምትውልበት፣ ዘና ብላ የምትውልበት ቀን ነው። ይገራው ማለት መጥገብ ነው። ከምን ምንም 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 ባይኖር ማለት ነው። በምንም ምሽቲ ገራው ቀነ ታምብሊጋም ኮነ በጎመን ውሃም ቢሆን እንዳው የጠፋው ቢጠፋ ጎመን አይጠፋም። በበነጋታውም የጎመን ቀን ነው የሚሆነው። ግን ጎመን ማታዘጋጅ ሴት እንኳን ብትኖር በጎመን ውሃ እንኳን ጎመኑ እንዳው አልቆ እንኳን ቢሆን በጎመን ውሃ እንኳን እየበላች የምትጠግብበት ቀን ነው። ሌላው ቀናት በላ ማለት ሳይሆን የዛ ዕለት ተቀምጣ ነው የምትውለው። ልጆች ካሏት ልጆቿ ቡና ያፈሉላታል። የባል ወንድም ልጅ ካለው ከጎረቤትም ሴቶች መጥተው ወይም ወንድምም የሚሰራበት ቀን ጭምር ነው። የዛ ዕለት ወንድም ቢሆን ያፈላል ቡናና እና ቤት ይለቀለቃል፣ መሬቱ ይለቀለቃል በከብቶች አዛባና ገጠር እንደዚህ ነው። ግድግዳው ባፈር ይለቀለቃል። ከዛ ሴት ቁጭ ብላ ሰንደል ነገር ተለኩሶ ጥሩ እሳት እየተቀጣጠለ አጠገቧ ቁጭ ብለሽ ብይ፣ አመቱን ሙሉ ስትዘጋጅ ነው የኖርሽው። የተዘጋጀሽለትን ነገር ደግሞ በመስከረም 14 እና 15 16 እያልን እናየዋለን፣ እንበለዋለን። ዛሬ ግን ያንቺ ቀን ነው። ሴትን የማክበር ነገር በጣም ጥንትም አለ እዛ አካባቢ፣ የሴቶች ቀን የሚባለውንም ጭምር የሚወክል ነው። ዛሬ የመጣ ነገር ብቻ አይደለም። ሁሉም ነገር ዛሬ የመጣ አይደለም። አንዳንድ ነገሩ አባቶቻችን ባለማወቅ ሴት የሚበድሉትን ያህል ድሮ እንደዚሁም ደግሞ ሴት የሚያከብሩበት part ነበራቸው፣ ቀን ነበራቸው፣ ቦታ ስፍራ አላቸው። የዛ ዕለት አባወራ እንኳን ምን ነው ነው የሚለው፣ ምን ነው ዛሬም ትለፊያለሽ፣ ዛሬም አትቀመጪም ነው የሚለው። እና 13 እንደዛ ትባላለች፣ ወልቀነ ትባላለች። እንዳትረሽ፣ መጨረሻ ስንወጣ ጠይቅሻለሁ።
ወልቀነ ያው በእነሱ ፊት ነው ያዝኩት።
የገጠምኩልሽ። ወልቀነ ወልቀነ ምሽቲ ገራው ቀነ ታምብሊጋም ኮነ ይባላል። ስለዚህ ወደኋላ እየሄድን ነው። 12 ጋ ስንመጣ ደግሞ የሌማት ማይ ይባላል።
የሌማት ማይ።
የሌማት ማይ። ያው ሌማት የሚለውን ቃል አንቺም እንደምትገምቺው
እስክሪብቶና ወረቀት መያዝ ነበረብኝ ግን
ግድ የለም፣ ልብሽ ይጽፋል። ልብሽ ጥሩ ይጽፋል። የሌማት ማይ ካለ ደግሞ ያው ሌማት ብዙሃኑ ኢትዮጵያውያን እንደሚያውቀው ሌማት መመገቢያ ማዕድ ማቅረቢያ እቃ ነው፣ በስንደዶ የሚሰራ። የሌማት ማይ፣ ማይ ማለት ቀነ ቀን ማለት ነው። እለት አንድ ቀን ማይ ይባላል። እና የሌማት ማይ ለምን ተባለ ከተባለ በ13፣ በ14፣ በ15፣ በ16 እያለ እስከ 17 እና እስከ ነገርኩሽ ጥቅምት 5 ድረስ ምግቡ ማዕዱ በጣም የተለየ ስለሚሆን ሌማት ከግድግዳ የሚወርድበት ቀን ነው። ሌማት ማለት ያው ብቻ እሱ ብቻውን ማለት አይደለም።
ሳህንም ጭምር ሳይቀር ቅድም የነገርኩሽ ደንጋሳው ጣባ የሚባል አለ፣ ወጨት የሚባል አለ። ሁሉም እቃዎች ከግድግዳ ይወርዱና ግድግዳውም ስለሚጸዳ ግድግዳው የዛ ዕለት ይጸዳል። እነሱም እቃዎቹም ውጭ ወጥተው ወርደው ይጸዳሉ። የሌማት ማይ ይባላል። የዛ ዕለት ሌማት በደንብ ፍግፍግ ተደርጎ ይታጠባል። የመስቀል ምግብ ማዕድ ማቅረቢያ ሌማት ለብቻው ነው ጉራጌ ሀገር እና የመስቀል ዕለት ተበልቶበት መስቀል እንደተሸኘ ይሰቀላል።
ከሌላው ጋር
ከዛ በኋላ የምትመገቢው በሌሎቹ ምግቦች በሌሎቹ ምግብ ማቅረቢያ ቁሳቁስ ነውና እሱም አመቱን ጠብቆ ይከበራል። ወግ ይደርሰዋል ሌማቱ ራሱና እንደዛ ይወርዳል። በስንደዶ በደንብ ይታጠባል ከውጭ እስከ ራሱ ድረስ እስከ ውስጡ ድረስ። ከዛ በኋላ ፀሐይ እንዲነካው እንደረቅ እንዲል በደንብ ተደርጎ በንጽህና ለምግብ ዝግጁ ሆኖ ይቀመጣል ማለት ነው። 12 ሌማት ያወርድቦ ቀነን ሌማት ያወርድቦ እለት እንደማለት ነው እና የዛ ዕለት ሌማት ማታወርድም ሴት ካለች ሰነፍ ናት ማለት ነው። ቤቷ ሲገባ ሌማቶቿ እንዳለ ግድግዳ ላይ ካሉ
ባለሙያ አይደለችም ማለት
ግድግዳውም አልተጸዳም፣ ሌማቱም ለማዕድ ብዙም ዝግጁ አይደለም ማለት ነው። ያው አንዳንድ እጅ የሚያጥረው ሰው አለ፣ ምን ልበላበት የሚል አለ። ይሄ ማለት ሁሌ ፋሲካ ነው ማለት አይደለም። በዛ ምክንያት ላያወርዱ
ከአንዳንድ እቃዎች በከተማ የቡፌ ስር ገብተው እንደሚቀመጡት አለ።
አዎ አንዳንድ የቡፌ እቃ ምን አመትም ሊያልፍ ይችላል
ይችላል። አዎ ሳይበላበት ለጌጥ ብቻ ሆኖ
አዎ እንደዛ ሊሆን ይችላል። ግን ባህሉን ከመዘንጋት ሳይሆን እጅም ሊያጥረው ይችላል አንዳንድ ሰው። በዛ ምክንያት ግድግዳውንም ላይቀባ ይችላል ሌማቱንም። ግን ይሄም የሚሆነው በጣም ሀዘን የቅርብ ሀዘን ምናምን ካለ ነው። ሰው በቅርብ ቤት ከሞተ ምናምን ስለማይጨፈር ሀሴት የስጋ መደሰቻ ነገሮች ስለማይበዙ ላይደረግ ይችላል እንጂ ግን ግዴታ ነው። ስለዚህ ወዴት መጣን? መስከረም 12 ድረስ መጣን ማለት ነው። እንደውም እኔ ከመነካካት ልቆጠብ እንጂ መስከረም 11 ራሱ ለባለሙያዎቹ ብተው ይሻለኛል። መስከረም 11 ራሱ የሚባል ሌላ አባባል አለና ዞሮ ዞሮ ከነገርኩሽ ነሐሴ 12 ጀምሮ ልጆች ጅራፍ ካስጮሁበት ቀን ጀምሮ እያንዳንዱ ቀን የሆነ የሆነ ምክንያት ያለው ነው። ጉራጌ ውስጥ ማገዶ ይዘጋጃል። በጣም ንጹህ የሆነ የማገዶ እንጨት ነው የምታዘጋጂው እና የማገዶውን እንጨት በር ላይ ወጥተሽ ከከተማ ሲመጣ እንዲታይልሽ ከአጥር ውጭ አድርገሽ ሁላ ትከምሪያለሽ። በቅርጽ አድርገሽ እያነባበርሽ የማገዶ እንጨት እስከዚህ ድረስ ከምሯል የገሌ ቤት ተብሎ እንደውም በልጅነትም ጭምር አስታውሳለሁ። እና መፎካከሪያ ነበር የሚሆነው። የነገሌ ቤት እንደዚህ በራቸው ላይ የማገዶ እንጨት አለ ቆንጆ ይባላል። ይሄ ተራው እንጨት ሳይሆን በጣም የሚያምረው ብሩህ የሆነ እንጨት ተፈልጦ ማለት ነው። እንግዲህ ሲቀጣጠል ጭስ አያስፈልገውም ለሚለው ነው። ሲቀጣጠል ብርሃንና የእሳት ነበልባል ብቻ ነው መታየት ያለበት እንጂ ጭሳጭስ ምናምን ነገር የዛለት
እንደሱ ከሆነ የበሰበሰም ያዘለ ይሆናል።
በዓሉንም በደንብ ደስታ የተቀላቀለው እንዳይሆን ያደርጋል።
ያንተ የመስቀል አከባበር በየአመቱ ነው የምትሄደው ወይስ አልፎ ያውቃል? ምን ይመስላል የሶዶ ለማ የመስቀል በዓል አከባበር?
እኔ ምን ለመንገር ብቻ መዘጋጅ መስሎሽ ነው? እኔ ሁሌም ነው የምሄደው።
አይቀርም።
ምንም ቀርቼ አላውቅም። አንድ እንቁጣጣሽ ልቀር እችላለሁ፣ ፋሲካ ልቀር እችላለሁ፣ ገናን ምናምን። መስቀል ግን ቅድም ብዬሻለሁ እኮ ከመስቀልና ከሞት አይቀርም።
ያን ይሄንን ግን ያልኩ የጋዜጠኝነት ሙያ ትንሽ ከበዓል ጋር የሚፈትን ነገር ስለሆነ ለዛ ነው ያነሳሁት እንጂ።
አዎ አይ ምንም ቢሆን እኔ ስራዬን በጊዜ ለማጠናቀቅ እየሞከርኩ እየተካሁም ቢሆን ሄዳለሁ። ያ ማለት በጣም በጊዜ ነው እንደ ሌሎቹ የምሄደው እያልኩሽ አይደለም። ቅድም መች ነው ጉራጌ የምሄደው ብለሽ ነበር። እንደ ፍጥርጥሩ እንደ ነገሩ እንደ ደረሰው አደራረስ በዋዜማውም ቢሆን ይሄዳል።
ለሻኛ ቀንም ቢሆን ደርሳለሁ።
እንደዛም ቢሆን የሚላከውን ቀደም አድርገሽ ትልኪና እኔ አሁን ወንድሞቼ ምናምን ሲሄዱ ለእነሱ የሚሰጠውን ነገር ሰጥና ይዛችሁት ግቡ፣ እኔ ግን በዋዜማው ደርሳለሁ እያልኩ እንዳልሽው የሚዲያ ሰው ነን። ሚዲያ ላይ አንዱን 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 እያልን ጊዜው ይደርሳል እና ያም ቢሆን ግን አልቀርም። በእለቱም ቢሆን መሄድ አለብሽ። ስለዚህ ያመቸው በጊዜ ይገባል እንጂ አላመቸው አይቅር እንጂ ጠጋ ብሎም ይሄዳል ማለት ነው።
መልካም። አሁን ከጠቀስናቸው በዓላቶች ውስጥ አንተን ብለኸዋል፣ አዳብና አንዱ ነው። የሆነ ጊዜ interview ን ሰምቻለሁኝ በ5 ብር ደብዳቤ ትጽፋለህ እና ምናልባት ያንተ የህይወት አጋርህን ወይም ባለቤትህን ያገኛት በዛች ደብዳቤ ነው ወይስ በአዳብና ነው?
ተዋወቅኳት በዛ ጊዜ ነው። ባዳብና ወቅት እንደውም አንድ ከተማ ውስጥም የኪነ ጥበብ አማተር የሚባሉ የጋዜጠኞችና የኪነ ጥበብ talent ያላቸው ልጆች የሚሰሩበት ማህበራት ይኖራሉ። በየከተማው ክበቦች ምናምን ይኖራሉ። በእንደዛ አይነት ስራዎች አካባቢ አብረን እንሰራ ነበረ። መከጃጀሉ ምናምን እዛ ጋር ነው የጀመረው። ከዛ ጊዜ ከልጅነቱ ጊዜ እንደውም ያኔ ብዙም እንደዚህ ለአቅመ አዳምም የደረስኩ አልነበርኩም። ከዛ ባለፈ ግን የተወሰነ የፍቅር ህይወት የማሳለፊያ ጊዜ ያስፈልግሻል። እሱን ጊዜ ዘልየዋለሁ። አዎ maturity እስኪመጣ ድረስ ትምህርት አለ፣ ስራ አለ። ከአካባቢም አንጻር ላትገናኝም ትችያለሽ ከእሷ ጋር እንደ ልጅነትሽ አብሮ እንዳደግሽው አብረሽ ላትጨርሺ ትችያለሽ እና ዩኒቨርሲቲ አለ። ከዩኒቨርሲቲ በኋላ ተመልሰን በስራም አለመገናኘት አለ። ብዙ ከተራራቅን በኋላ ነው ተመልሰን የተገናኘ ነው ከባለቤቴ ጋር። በተረፈ ግን አዳብና ላይ ስነ ስርዓቱ ምናምን የመተጫጫ መድረኩ ለሌሎች ወጣቶች ግን በጣም የሚሰራ ነው። አብረሽን ባታድጊ እዛው አዳብና ላይ የምታያት ካለች ሎሚ ታዘጋጃለሽ። ሌሎች giveaway ወይም የ gift እቃዎች አሉ፣ ቁሳቁስ፣ ከረሜላ፣ ማስቲካ፣ ጥንቅሽ ታውቂያለሽ?
በስም ነው እንጂ ምን እንደሆነ እንኳን
ጥንቅሽ አንቺ በስም ብቻ ነው የምታውቂው፣ የከተማ ልጅ። ጥንቅሽ ማለት ከሸንኮራ አገዳ በላይ የሚጣፍጥ፣ በጣም በጣም የሚጣፍጥ፣ እንዳው ለመትፋት ራሱ አንዳንዴ የሚያሳሳ፣ ከማሽላ አገዳ ውስጥ ተመርጦ ላይገኝም ይችላል ለምርጫ፣ ግን ካለ ተመርጦ ተቆርጦ ወጥቶ መጥቶ ገበያ ላይ የሚሸጥ ነው እና ሲሸጥም ውድ ነው። እሷን አንድ አንጓን ቢሆን ሰብረሽ ለእሷ የምትሰጭበት ይሄ የመግባቢያ መንገዶችሽ ስጦታ የታከለባቸው ናቸው። ስለዚህ ሎሚዋን ትወረውሪያለሽ። እንደ ጥምቀት ባይሆንም የአዳብና ሎሚ ለብቻው ነው። እሱ ያንን ሎሚ የሚያመጣው ከየት ነው? ከገበያ ዝም ብሎ ገዝቶ አፍሶ አይደለም። አቻዎቹ ወጣቶች ጋር የሎሚ ጨዋታ አለ። ሰው ትከሻ ላይ ትወጫለሽ። አንድ ሰው ይቆምና ቁመተ ዘለግላጋም ሊሆን ይችላል፣ አጭርም ሊሆን ይችላል። ከቻልሽ ዘለሽ ትከሻውን ይዘሽ ዘለሽ ማለፍ፣ ካልቻልሽ ደግሞ ትከሻው ላይ መቀመጥ። አንደኛው ትከሻው ላይ ዘለሽ ትቀመጫለሽ፣ ወገቡን ሌላ ሰውነቱን ሳትነካኪ ማለት ነው። የጥጋብ ዘመን ነው፣ የጥጋብ ዘመንም ይሁንልን እንደማለት ነው። ስለዚህ እንደዚህ አይነቱን ጨዋታ ዝላይ ይባላል። ዝላዩን በትከሻ ብቻ አይደለም፣ መሬት ላይም እዚህ ጋርና እዛ ጋር የሆነ እንጨት ወይም ምልክት ሀረግ ምናምን ታስቀምጪና ከዛ ሀረግ ዘሎ ያኛውን እስከ ማለፍ ድረስ ምንም አይበግረኝም ዘንድሮ እኔ ጎረምሳ ነኝ ደርሻለሁ እንደማለት ነው። እና ለዛ ወግ ብቁ የሆኑ ልጆች የሚጫወቱት ጨዋታ ቦታ ይጫወትና ትከሻ ላይ የተቀመጠ ሰው በዝላዩ ጊዜ ትከሻ ላይ የተቀመጠ ሰው አንድ ሎሚ በዙሪያው ላሉት ወጣቶች ከፍ አድርጎ ይወረውርና ያሻማል። እነዛም ወጣቶች ተሻምተው ያቻን አንድ ሎሚ ለመያዝ ሙከራ ያደርጋሉ። እሷን ሎሚ አሸንፎ ይዞ ሰው ጓደኞቹ ትከሻ ላይ ወጥቶ ተከብሮ በማድረግ ወጋይቶ ማምሻ አካባቢ ከዚህ ከጨዋታው ከፀሐይ ዝቅ ስትል ሴቶችን ወደ ማደን ይሄዳል። በሰላማዊ መንገድ ማለት ነው። ከዛ ሄድና ያንን ሎሚ ይሰጣል። የሌለው ያልቻለ ገዝቶ የሚሰጥ ይችላል። ሎሚ ይሰጣታል። ያላገባች ሴት ከምታደርጋቸው ነገሮች አንዱ እንደዚህ scarf ነገር፣ አሁን scarf ነው የሚባለው፣ ድሮ መቅረቢያ ይባል ነበር እና ጣል ታደርግና ጫፉ ላይ ከረሜላ ልትቋጥር ትችላለች፣ ማስቲካ ልትቋጥር ትችላለች፣ እሱ የሚሰጣትን ሎሚ ልትቋጥር ትችላለች። መዝናኛዋ ነው፣ መዝናኛዋ ነው። እሱን የሚሰጣት ከሌለ ራሷ እየፈታች ትበላዋለች።
አሃ፣ ራሴን ላጽናናው ነገር ነው።
አዎ፣ ከቤተሰብም ይሰጥሻል። ውሃ መጠጫ ተብለሽ የሆነ ነገር ይሰጥሻል።
በዓልም ስለሆነ።
አዎ፣ የእንቁጣጣሽ ዕለትም አበባየሆሽ ወይም እዛ አካባቢ ሀይ ሀይ ይባላል ብለሽ የምታገኘውም ገቢም ስለሚኖር ከዛም ሳንቲም ከወጣቶች ካቻዎች ጋር ተከፋፍለሽ ያቺ የተካፈልሻትን ነገር መግዣ ታደርጊያለሽ። እሱንም የሚጠልፍ አለ፣ የሚወስድ አለ። ያው ካጣሽ ገዝቶ መስጠት ካልቻልሽ እሱንም ስጭኝ በሚል ቀረቤታ መፍጠር ነው ዋናው ነገር አይደል? እንደዚህ አይነት ስሜቶችን ትፈጥሪያለሽ። እዛ ጋ ያየሻትን ልጅ ነው ቤት ገብተሽ ለወላጆችሽ ለአካባቢ ሰው ነግረሽ እንዲታጭልሽ የምታደርጊው። ዋናው ግን የመልካም የይሁንታ ቦታው እሱ ነው። እሷም ያቺን signal የምታበራበት ቦታ ይሆናል። አዳብና ላይ የተመረጠች ሴት ነውር የለባትም፣ ፈጽሞ ነውር የለባትም። አሁን አሁን ይሄ በመልካም ፍቃድ አብሮ መሄድ ምናምን መጥቷል አይደለ? አብሮ መኖር መጥቷል። ነገር ግን ድሮ እንደዛ የለም።
አዎ፣ እንዲያውም ቅድም ልጠይቅህ ነበረ አሁን ላይ ያለውን በዓል አከባበር ስታየውና በፊት የነበረውን የልጅነት ስታየው አንዳንድ ጊዜ አሁን ወደ ኋላ እየተመለስን እየተስተካከሉ ያሉ ነገሮች አሉ። እንዳንተ እይታ ምን ይመስላል?
አሁን ዘመኑ ማገዘ፣ ሰውም ስለ ባህሉ መቆርቆር ጀመረ፣ ስለ ማንነቱ identity matters ማለት ጀመረ። አይደለም በሀገር በዓለም ደረጃ እንኳን identity matter የሚያደርግበት ጊዜ ላይ ነው ያለነው አይደለ? ማንነት ይሸጣል፣ ባህል ይሸጣል፣ ወግ ስርዓት በሙሉ የሚከበርበት ጊዜ እየሆነ ነው የመጣው ይሄ ክፍለ ዘመን። ከኛም ሀገር ብቻ ሳይሆን ከሌሎችም አካባቢ ስትሄጂ እየተሸጠ ያለው ባህል ቀላል አይደለም። እና ለዛ ደግሞ ዲጂታል ዘመን ላይ ደረስን። በጣም ቴክኖሎጂ ነክ ላይ ዘመን ላይ ደረስን። እሱ ያገዘም ይመስለኛል። ወጣቶችም እየገባቸው መጥተው ምንም ጥርጥር የለውም የአሁኑ ዘመን የተሻለ አከባበር አለው። ግን በመሀል ላይ ትንሽ የመፋዘዝ ድንግዝግዝ ማለት ነገሮች ነበሩበት። እዛ አካባቢ ባይጠፋም የመሳሳት አይነት ነገር፣ አንዳንድ ውስን ቦታዎች ብቻ እሱን የማየትና በሱ fascinated የመሆን የመደነቅ ነገር ሁላ ተጀምሮ ነበረ። አሁን ግን everywhere you go አደባባይም ሊሆን ይችላል፣ የህዝብ መገናኛ ቦታ ሊሆን ይችላል፣ ኳስ ሜዳ ሊሆን ይችላል፣ ትምህርት ቤት አካባቢ ወይም ገበያም ሊሆን ይችላል። በብዛት እየተከናወነ ያለው ገበያ ነውና የሚከበርበት መንገድ አሁን እጅግ በጣም እጅግ ሞቅ ያለ አይንን ሰቅዞ መያዝ የሚችል ለሚሄድ ሰውም ቢሆን ካሜራሽ ሞልቶብሽ ነው የምትመለሽ እየቀረጽሽ። አንዳንድ ስህተቶች ግን አሉት። ይሄን ስል ሲከበር ይሄ ለአካባቢው ሰው ለባለቤቱ ነው የምናገረው እኔ ከነ መጀመሪያ መልኮቹ እንዲሆን ማድረግ አለብን። ከምንም ነገር የሆነ ነገር ይሻላል ከሚጠፋ መከበሩ አንድ ነገር ሆኖ ሳለ እነዚህ ልጃገረዶች ድሮ ሻሽ የማያደርጉ ከሆነ አሁን ሻሽ እያደረጉ መውጣት የለባቸውም። ያ እንዳይሆን መካሪ ያስፈልጋል፣ ዘካሪ ያስፈልጋል። በዛ ልክ ማስተካከል። ሹራብ አይደርቡም ያላገቡ ሴቶች ቅድም እንዳልኩሽ
እኔም ማስተካከል
ዘንድሮ ያገባች ናት እንደዛ የምታደርገው። አንቺ እንኳን እኔን ለመቀበል ነው ችግር የለውም።
እሺ
ስንሄድ አሁን በዚህ መልኩ ይዤሽ አልሄድም።
ምናልባት የሚቀጥለው ዓመት ራሱ አስተካክዬ
ያ ማለት ግን እዛ አንድ ጎረምሳ እንዲዘጋጅ እያደረግሽ ነው ማለት ነው። እንዲያጨሽ።
እስቲ እሱን እናየዋለን፣ አዎ እናስብበታለን።
እናስብበታለን።
ስለ ጉራጌ ባህል ስናነሳ እንዲያው በሀገራችን እንደ ጉራጌን ብቻ ሳይሆን በሀገራችን ምርቃት እጅግ በጣም ትልቅ የሚሰጠው ቦታ ነው። ጉራጌና ምርቃት ደግሞ የማይነጣጠሉ ነገሮች ናቸውና ምርቃትና ጉራጌን ሶዶ ለማ እንዴት ያየዋል? እንዴት ይገልጸዋል?
አቺ ጠጋ ጠጋ መቼም ስመርቅ አይተሽ መሆን አለበት። ጉራጌና ምርቃት ምንና ምንድን ናቸው? የተለመደ እንትንና እንትን ነው የሚባል ነገር አለ። እጅና ጓንት፣ አንድ ሳንቲም ሁለት ግልባጭ የሚባል ነገር አለ። ከዛም በላይ ናቸው። አሁን ጉራጌ የሚመርቀው በነገራችን ላይ አካባቢ ውስጥ ብቻ አይደለም። አንዳንድ ቦታ ሄዶም ኧረ መመረቅ አለበት ብሎ ሊያስቸግር ይችላል። ከምርቃትም በኋላ አንዳንድ ስነስርዓቶች አሉት። ለምሳሌ ከመረቀ በኋላ ኬር ይላል። መመረቅ የትም ምርቃት እደግልኝ ልጄ ተመንደግልኝ የሚለው አይነት ምርቃት የትም አለ። ግን የነሱ መለበቢያ አለው፣ ይለበባል። መጨረሻ ላይ ኬር ይባላል እና እሱ ነገሩ በጣም እንግዲህ ፈጣሪን የመማፀኛ የመለማመኛ another ሌላ መንገድ ማለት ነው። ቀጥተኛ ጸሎት ሁሉም ሰው ያደርጋል በሚያምነው እምነት መሰረት። ግን ምርቃት የጋራ ነው። በቃ ሃይማኖት ሳትለይበት ጉራጌ ከመብላቱም በፊት እየበላም ከበላም በኋላ ሲቀበልም ሲሸኝም ሲልክም ሲሰጥም የሚመርቅበት ነው ምርቃትና specially ግን መስቀል ላይ በቃ ማዕድ በቀረበ ቁጥር ነው የሚመረቀው። ምርቃቱ አንድ ሰው ብቻ አይደለም። ምርቃት በምርቃት አይሰሰትም ይባላል። እንደውም ምርቃት 3፣ 5፣ 7 ይሄ odd numbers አሉ አይደለ? እንደዛ እንዲሆኑ ነው የምታረጊው። አራት አይመረቅም፣ ሁለት አይመረቅም።
ለምንድን ነው?
እሱን ለአባቶች ተዋለ። ይሙላ ይባላል መጨረሻ ላይ። እኔ እንደምገምተው ከሆነ በሉ ምርቃቱ ሙሉ ይሁን ይሙላ ይሙላ ተብሎ ነው ኬር የሚባለው። አሁን በቋንቋ ብልልሽ በዚህ ምርቃት ምርቃት ይሁን የሙላ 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 ይባላል። ለይሙላ የሆነ space የመተው ምልክት መሰለኝ። Odd numbers ከሆኑ ለመሙላት ትሄጃለሽ።
ሊያስኬድ ይችላል።
አዎ፣ ይሄ የእኔ ግምት ነው አላውቅም። እና ይሄ ሙሉ ሙሉ ቁጥሮች ከሆኑ የተዘጋ ነው የሚሆነው። ስለዚህ 3 ይመረቃል፣ 5 ይመረቃል፣ 7፣ 9 ይመረቃል። ከኔ በላይ የሚያብራሩ ሰዎች ይኖራሉ። እሱን ማመን እፈልጋለሁ። ዞሮ ዞሮ ግን መጨረሻ ላይ በየሙላ የሙላ የሙላ ስለሚባል የሆነ ነገር አለ ያልሞላ ነገር ማለት ነው። በጋራ ሲሆን የሚሞላ ነገር ከዛ ይመጣና ይሞላል። ያ ነገር በትክክል physical ነገርም ይመሰላል። አሁን የሆነ ማሰሮ ወይን ስራ አስቀምጠሽ ሲመረቅ ነው አምጥተሽ የምትሞዪው። ከመመረቁ በፊት ጎዶሎ ሊሆን ይችላል፣ ወይ ግማሽ ሊሆን ይችላል፣ ወይ በድርበቡ ሊሆን ይችላል። ምርቃቱ ሲጨመር ግን ስለሚሞላ ይሙላ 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 ሲባል አንድ ላይ ይሞላል። እና ምርቃት ጉራጌ ላይ ከምግብ በላይ የምትበይው ምርቃት ነው።
በስልክም ቢሆን ይመረቃል።
በስልክም ቢሆን አሁን ቅድም የነገርኩሽም ነገሮች ባህሉንም የምታከብሪው ምርቃቱን ፍለጋ ነው። ምርቃት አፍሰሽ ምርቃት ጠግበሽ ነው የምትመለሽው እንጂ መብል ወይ ምግብ ብቻ አይደለም። ጉራጌ ሲጀመር የሚገባውም ምርቃት ፍለጋ ነው። እንዳው እናት አባት ከሌለ እንኳን ካጎት፣ ካክስት፣ ካገሩ፣ ከቀየው ለመመረቅ በሄደበት ሁሉ እስቲ መርቁኝ እያለ ያቀርባል። ለምሳሌ እኔ አሁን ገጠር ስገባ ምንም ለማይመስለኝ ለማይዛመደኝ ነገር እገባና እቀላቀልና ጉዳያችሁ መሀል እየገባው አይደለም፣ ግን በዚህ መርቁኝና ጉዳያችሁን ቀጥሉ ብለሽ በሚያምኑበት ነገር የሆነ ነገር አስቀምጠሽላቸው ተመርቀሽ ትሄጃለሽ። መንገደኛ እንኳን መመረቂያ የሆነ ነገር ያደርጋል። እና ምርቃት ሌላኛው guidance ኡ ነው። የጉራጌ ትልቁ guidance ኡ የልዕልና የሞራል ህግጋቱ ጠብቆ የሚሄድበት መንገድ አንዱ ምርቃት ነው።
ይሄ ነገር ከትውልድ ትውልድ መሻገሩ እኔ ባየሁት መሰረት ቤተሰብ ልጆች ለቤተሰብ ሲያደርጉ ሲያይ የልጅ ልጅም ያያል እና ተበድረህ ምናምን ሁላ ትልካለህ ባይኖርህም፣ እና ያ ነገር በጣም መልካም ስብዕና ወይም መልካም ባህል ነው ብዬ አስባለሁኝ። እና አንተም ማትረሳው ነፍስ አውቄ ይህንን ሆን ብዬ አድርጌ አለ አይደለ ገንዘብ ስንይዝ የምናደርጋቸው ለቤተሰብ አለና የምታስታውሰው በቃ ከስራ ከያዝኩ በኋላ በመጀመሪያ ደሞዜም ሊሆን ይችላል ብቻ የተመረቅክበትን ምን አድርገህ ነው? ሁሌ ይመረቃል ጉራጌ እናውቃለን፣ ግን special የምትላት?
እኔ ሁለት ያደረግኳቸው ነገሮች አይረሱኝም። ሁለቴ፣ አንዴ 10ኛ ክፍል ሆኜ የክረምት summer የሆነ ቦታ ቀይረሽ ምናምን የምታሳልፊው ነገር አለ። የነበርሽበት አካባቢ አትሳልፊም፣ ይሄን 2 ወሩን ማለት ነው። ሌላ ተጨማሪ እውቀት ፍለጋ ወይም observe የምታደርጊውን ነገር observe ለማድረግ ለተማሪ ረፍት ጊዜው ነው። ዘመድ ጋር ምንም ጓደኛም ጋር የሚሄድበት ነው እና ዝዋይ ነበር የሄድኩት አስታውሳለሁ። እና ዝዋይ ሁለቱን ወር አሳልፌ ስመጣ ለእናቴ ጃንጥላ ይዤላት መጣሁ። እኔ አልቀረሁም፣ ልኬ አይደለም ይዤ ነው የመጣሁት። ግን ስመጣ ጃንጥላ ሰጠኋት። በጣም ነበር የመረቀችኝ። ለእኔ ነፍስ አውቄ ስላልሽ ነው ቅድም፣ ነፍስ ማወቄ ነበር ለእኔ። ከዝዋይም ስሸኝ እንዳው ዝም ብሎ ከትራንስፖርት የረገፈ ነገር ካልሆነ በቀር ለዚህ ለዚህ መግዣ ይሄን አርግ ይሄን አርግ ተብዬ ብዙም ሆን ተብሎ ተሸኝቼ አይደለም። መሸኘት ይችላሉ እነሱ ከእሷ ጋር ሲገናኙ ያደርጉላታል፣ ቤተሰቦች ናቸው። ከሱ ውጪ ግን እኔ የተላኩት ልጅ በሚላክበት መንገድ ነው። ግን እኔ አትርፌ ሰብስቤ 40 ብር ጃንጥላ፣ ያኔ 40 ብር በጣም ብዙ ነው።
እንዴ በጣም ብዙ ነው።
እኔ 10ኛ ክፍል ማለት እንግዲህ 99 አካባቢ ማለት ነው።
ብዙ ነው በጣም።
በጣም ብዙ ብር ነው አይደለ?
እንዴ እውነት።
እና እሱን አስታውሳለሁ። እሱ ጥላ ማዘር በቃ በጣም በጋ ከክረምት ሁላ በደንብ ተጠቅማበት አጊጣበት ደግሞ ለየት ይል ነበር። ከከተማ የመጣ ነገር ለየት ይላል እና ሴቶች ሁሉ በቃ የተመቀኙ አንዳንድ ቀን የተዋሷት ሁላ እባክሽን ጃንጥላ ፈልገን ነው እየተባለ ልጅ እየተላከ ሁላ ለቅሶና ገበያ ሲሄዱ አንዳንዶቹ እንትን ይወዋሳሉ እና እንደዛ ሁላ እያዋሰች አስታውሳለሁ። እሱን ይዛ እኛም ጋር አንዳንዴ ከተማም ስትወጣ ምናምን ሳያት ኮራ ነበር። ከሱ ባሻገር ደግሞ የመጀመሪያ ስራ እንደያዝኩኝ ክረምት ውስጥ ነው እኔም ስራ ያዝኩት፣ ለመስቀል ዝግጁ በነበርኩበት አይነት ስሜት ውስጥ ሐምሌ ነው ስራ የመጀመሪያ ስራ ያዝኩትና ከተመረቅኩ አንድ አመት ቁጭ ብያለሁ ስራ ፍለጋ። ሙሉ አንድ አመቱን ከጨረስኩ በኋላ ሐምሌ 7 በተመረቅኩበት ቀን ነው፣ ሐምሌ 7 ነው የተመረቅኩት ከዲላ ዩኒቨርሲቲ። ሐምሌ 7 ስራ ያዝኩኝ እና የመጀመሪያዋን ደሞዝ እንዳልኩሽ ለዚህ ለመስቀል ከፍ አድርጌ ቆጥቤ ያስቀመጥኩኝ። ወልቂጤ ነበር ስራ የጀመርኩት ኤፍኤም። ከዛ ስገባ ትልቁ light ይሄ ምንድነው የሚበራው ኩራዝን የሚያስተው ሶላር ማለት ነው።
ሶላር።
ትልቁን ሶላር ገዛሁላት ለቤት። ያው ስንገባ ለራሳችን ነው ይበልጥ ነገሩ። ከከተማ የመጣ ሰው እንደዚህ አይነት እንትኖችን ያመቻቻል ለራሱ ሲል ቢሆንም ግን ለእሷ ስጦታ ሰጥቻት ወጣሁኝ። በጣም ብዙ አመት ነው ያገለገለው እሱ ሶላር እና ግድግዳ ላይ ተሰቅሎ በቃ ከተማው ግቢው ላይ ይበራ ነበር። እንደዚህ አይነት ነገሮችን አስታወስኩና መጥፎ ነገር ሁሉ ከህይወትህ እንዲውጣ ተብሎ ቦታ ተቀየረለት።
እንደዚህ የበራ ይሆናል።
አልተጣለም፣ ግን ባለጭሱ ኩራዝ ባለክሩ ላምባው እሱ ቦታ ተቀይሮለት ተቀመጠ። የኔ ሶላር ቤት ውስጥ ግቢም ሁላ አበራ። በቃ እንቅልፍ ላይ አይተኛም ነበር። ቁጭ ብለው ነበር የሚያድሩት።
ያው ዛሬ በዓልን አስመልክተን ከአንተ ጋር ቆይታ አደረግን። ሁለት የሚዲያ ሰዎች ሲገናኙ ጨዋታው የሚያበቃም አይመስልም።
ይደራል።
ግን ያው የበዓል ዕለት ነው። እንደው በሰፊው ሌላ ጊዜ ደግሞ ተገናኝተን ብዙ የምንላቸው ጉዳዮች ይኖራሉ ብዬ አስባለሁ።
የበዓል ዕለት ቁም ነገር ማብዛትም ብዙ
አያስፈልግም። ስለ መስቀል ብዙ አንስተናል። ስለ አንተም በጥቂቱ ዳሰናል። እኔ ፕሮግራሜን እዚህ ጋር ልቋጭ ነው። ግን ፕሮግራም ሲቋጭ ደግሞ እንደ ጉራጌ ባህልም ዛሬ ብዙ ነገር አለንና ኬር ብለን ብንዘጋው ምን ይመስልሃል? ብትመርቀን።
ከምርቃት በፊት ምርቃት መደምደሚያ ስለሆነ ከተመረቀ በኋላ ምንም ስለማይባል ማመስገን የምፈልጋቸው ሰዎች አሉ። አንቺን ማመስገን አለብኝ። ይሄን እንግዲህ አንክደው በጣም ነው የማመሰግነው። ኤንቢሲን መላ ክሩን ካሜራዎች ብዙ ጊዜ ከካሜራ ጀርባ ማን እንዳለ ሁላ እንረሳለን እንጂ ካሜራማኖችን ጨምሮ ሙሉ የኤንቢሲ staff ን፣ ኤንቢሲ ተመልካቾችን፣ የራሱ ተመልካች ስላለው ኤንቢሲ በጣም አመሰግናለሁ። መላው ኢትዮጵያውያንን እንኳን ለ2017 የመስቀል በዓል አደረሳችሁ ማለት እፈልጋለሁ። በአጋጣሚ ሚዲያ award ላይ በጣም ድጋፍ ሲሰጡኝ የነበሩ፣ ይሄን ያልሽውን የሙያ መንገድ እንድቀጥልበት እንድበረታ ሲያደርጉኝ የነበሩ፣ ማበርታት ብቻ ሳይሆን ድምፅ መስጠትም ጭምር የነበረበትን መቆርቆር ሁላ ያሳዩኝ ሰዎች በጣም በርካታ ናቸው እና በዚህ አጋጣሚ የዓመቱ የሬዲዮ ምርጥ ዜና አንባቢ ተብዬ ተመርጬ በእናንተ አማካይነት እውቅና አግኝቻለሁ እና ለሱ በይፋ ማመስገን እፈልጋለሁ። ከቤተሰቤ ባሻገር መራጮቼን በደንብ ማመስገን እፈልጋለሁ። እንግዲህ ሚዲያ award ዘንድሮ የመጀመሪያው ነው። በቀጣይ ዓመት ሁለተኛ፣ ሶስተኛ እየሆነ ሲቀጥል የነበሩበትን ደካማ ጎኖች ወይም ስህተት ብሎ አንዳንድ ሰው የሚያነሳቸውን ነገሮች እየቀረፈ ይመጣል ብለን እናምናለን። እንደ አንድ እጩ፣ እንደ አንድ ተሳታፊ ስለሱ ነገር ምንም አለማለት ከባድ ነው የሚሆነው። በጣም እንከን የለሽ አይነት ነገር ነው፣ ወደን ተቀብለነዋል አይነት ነገር የመሰላቸው ሰዎች አሉ። አለመቀበል አንችልም፣ ግን አስተያየቶቹን እንሰጣለን። እንደዚህ አይነቱ አንዱ አስተያየት ቢሆን ወደፊት እያረምን ከተሻሉ ነገሮች ጋር እንደምንመጣ ተስፋ እናደርጋለን። አዘጋጆቹን በደንብ ያስቡበታል። ይሄንን ባያደርጉት እንኳን እኛም እያገዝን እንቀጥላለን። ከዚህ ባሻገር እንግዲህ ቤተሰቦችን ማመስገን እፈልጋለሁ። በጣም ለመስቀልም በዓል እንኳን አደረሳችሁ ማለት እፈልጋለሁ። ባለቤቴን፣ ወንድሜን፣ ወንድሞቼን፣ እህቶቼን፣ መላ ቤተሰቤን እንኳን አደረሳችሁ ማለት እፈልጋለሁ። መላ ኢትዮጵያውያን እንኳን አደረሳችሁ። ከመመረቃችን በፊት
እንኳን አብሮ አደረሰን። አንተም እንግዳችን ስለነበርክ በጣም ደስ ብሎናል። እናመሰግናለን። ምን እንላለን?
ወደ ምርቃቱ። እሺ፣ ያው ይሄ ይሞላ ነበር። እኔ አድርጌዋለሁ።
እንሙላው እንዴ?
ወደሚመረቅበት ይሞላል። ካልሆነ ከአንቺ ልሙላ።
ይቻላል።
ውሃም ቢሆን ባህል አይደለ?
አዎ።
ሊመረቅ ሲል ይሞላል ያልኩሽ ቅድም ለዛ ነው። አሁን በሙሉ ይመረቃል። ይሄን ያው በኋላ እናወራለን።
እሺ።
በይ የምመርቀው በጉራግኛ ነው።
ኧረ አዎ ግድ ነው።
ያው በጣም እንትን እንዲሆን
ደስ ይለኛል።
ከሆድ የሚወጣው እንደዛ ሲሆን ነው። ምርቃቱ ራሱ እንደ አንድ ኮርስ ነው የምትይዩ።
ያው እኔም ተስተካክያለሁ።
ቤቱን እንግዲህ ሙሉ አድርገሻል። አንቺም ከምርቃቱ በኋላ ሌላውን ነገር እናያለን። በዚህ ምርቃት ምርቃት ይሁን።
አሜን እሺ።
ያለሽ። ምርቃት ምርቃት ይሁን።
አሜን።
በምድር ይውጣ።
አሜን።
በሰማይ ይውረድ።
አሜን።
እፋት ኮሜ ጫም።
አሜን።
ኮም ያለዝብ።
አሜን።
እኛ ያስማማነ።
አሜን።
ቁናየን ያንብረነ።
አሜን።
ያገናነ።
አሜን።
ለዘመን ለዘመን ያስላነ።
አሜን።
ይዘነን የለገድነኒ ጊንዞ ሜጫም።
አሜን።
አፍኛ ፈያቃ ያውርር።
አሜን።
ኬር ዘበን ያበነ።
አሜን።
ባዮቼ ላቅም ጉርዛዘ የመርቅም።
አሜን።
አገር ኬር ይሁን።
አሜን።
ግፍትሙ ዳርዳረሙ ገነት ይሁን።
አሜን።
ይዘነኒ ያበርክትልነ።
አሜን።
የሞትም ነፍስ የማረ።
አሜን።
ያለሜ እድሜ ተስኛ ተቁማፌት ያበሙም ያቅስም።
አሜን።
በዋቅስኛ ዚጠቀምኖ ዚጠቀምኖ የበልም።
አሜን።
ባይ አብያን ይጦር ይሁን።
አሜን።
እሚቶ ይጦር ይሁን።
አሜን።
አገር ይገዛ ይሁን።
አሜን።
የወለዱ የገዞ የትባረክ።
አሜን።
የሸከት እኛ ቁናየን ማለቀው ንቂና ለአገር ንተርፍ የቀናነ ችባንኩም ንቁ።
አሜን።
ናቅስ።
አሜን።
ናተቅስ በዲ በጎደለ ዝጌር የሙላቦ እኳ።
አሜን።
አው ኬሬሁን።
ኬሬሁን።
ኬሬሁን። ኬሬሁን።
አሜን።
ይሄ ምን ይደረጋል?
ይሄ አሁን ከተመረቀ በኋላ ለቤቱ ባለቤት፣ ምርቃቱ ለተከናወነበት ቤት ባለቤት እማወራ ወይም አባወራ እንዲቀምሰው ይደረጋል። ምርቃቱ አርፎበታል ማለት ነው። ስለዚህ እኔ ያቀምስሻለሁ። ሌላ የሚያቀምስ ሰው ባይኖርም ካሜራማኖችም እንግዲህ ይሙላ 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 ይሙላልሽ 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 ይሸከትልሽ።
ምንድን ነው የምለው?
አሜን።
አሜን።
አሜን ነው የምትይው።
አሜን።
አባወራ ሲሆን ይሄን ሶስቴ ነው የሚቀምሰው።
አሀ፣ ሴት ስትሆን ነው።
አዎ፣ ባህሉ ያው የተወሰነ ትኩረት የሚሰጣቸው ነገሮች አሉ።
በጣም እናመሰግናለን። ውድ ተመልካቾቻችን፣ እንግዲህ የመስቀልን በዓል ምክንያት በማድረግ ከጋዜጠኛ ሶዶ ለማ ጋር ያደረግነው ቆይታ ይህንን ይመስል ነበር። እንግዲህ ሌላ ጊዜ ደግሞ በሰፊው ተገናኝተን እንጨዋወታለን። እናንተ ግን በያላችሁበት መልካም የመስቀል በዓል እንዲሆንላችሁ እንመኛለን። አሁንም ከኤንቢሲ ፕሮግራሞች ጋር መልካም